ቤት መግዛት አስበዋል? በአዲሱ ዓመት አዲስ ነገር ለቤት ገዢዎች በሙሉ ከዲኤምሲ ሪል ስቴት በለቡ መብራት በ aluminium formwork እየተገነባ ባለው ቅንጡ መንደራችን ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከአዲስ ዓመት ስጦታ ጋር ይዘንልዎት መጥተናል። የቤቱን አጠቃላይ ዋጋ 70% ብቻ ከፍለው 30%ቱን የበዓል ቅናሽ ተጠቃሚ ይሁኑ። ባለ 1 69 ካሬ በ5.1፣ ባለ 2 99 ካሬ በ7.3፣ ባለ 3 139 ካሬ በ10 ሚሊዮን፣ ባለ 4 177 ካሬ በ13 ሚሊዮን ጠቅላላ ዋጋ የግሎ ያድርጉ። በተጨማሪም ሰፊ የካሬ አማራጭ ቤቶችና የንግድ ሱቆች ስላሉን ፈጥነው ይደውሉ። ለበለጠ መረጃ በ0961 4780 81 ወይም በ0912 487202 ደውለው ያገኙን። ዲኤምሲ ሪል ስቴት።
ኧረ እባክህን አንተ ሰውዬ፣ ሳሎኑን እኮ ብረት ቤት አስመሰልከው እኮ።
እና ጠጅ ቤት ከሚመስል አይሻልም? ይኸው እስቲ ቢጫ በቢጫ ተቀብቶ እኮ የሆነ ሕፃን ልጅ የሳለው ስዕል ነው ይመስለው።
ስማ፣ እንደ ማንኛውም ቤት ጥቁርና ነጭ መቀባት ከብዶን እኮ አይደለም ቢጫ የቀባ ነው። ይሄ ቤት የራሱ የሆነ የአኗኗር ዘይቤ እንዳለውና ይሄ ቤተሰብ ከሌሎች ቤተሰቦች የሚለይበት አንዱ ማሳያ ጭምር ስለሆነ ነው እንጂ።
ታዲያ ለምን አንድ ላይ በደንብ ተቀብተ ነው አንወጣ?
አሁን ወሬውን ተውና እህት ሳትመጣ እነዚህን ፎቶዎች አንሳ። በኋላ የራቁት ፎቶ ለጠፍኩ ብላ እንዳትለጥፍ።
ምንድን ነው ይሄ ሁሉ የራቁት ፎቶግራፍ?
ኧረ ረዱ፣ የራቁት ፎቶ እኮ አይደለም፣ ቅርጽ ተወዳዳሪዎች ናቸው። ያው እኔም ጂም ስለገባው እነሱን መምሰሌ ስለማይቀር ከአሁኑ እንድትለምዱት ብዬ ነው።
ማለት ራቁትህን ልትሆን?
ኧረ አይደለም፣ እንደነሱ ቅርጽ ላወጣ ነው እንጂ። እዚህ ቤት ትልቁ ችግራችሁ ምን እንደሆነ ታውቃላችሁ?
አንደኛው አንተ ነህ።
አይደለም፣ ምን እንደሆነ ችግራችሁ ታውቃላችሁ? ያገኛችሁትን ምግብ ዝም ብላችሁ እያግበሰብሳችሁ ትበላላችሁ። ስፖርት የሚባል ነገር ወፍ። አንድ ቀን ሁላችሁም በልብ ድካም ቀጥ ማለታችሁ አይቀርም።
እኛ ያገኘነውንም አንተ እየበላህ ጭራሽ ለቅርጫ የተዘጋጀ በሬ አከልክ።
እንዴ እንዴ እንዴ! አንተ ጭራሽ ብለህ ብለህ እኛ ፎቶ ላይ ደረብከው። እሺ እንግዳ ቢመጣስ?
እነዛን የገረጡ ፎቶዎች ከሚያዩ እነዚህ አይሻሉ?
የእኛ ፎቶ እኮ ነው ከስር ያለው ይሄ የምትለጣጥፈውን ነገር ማታቆም ከሆነ አንተን ነው ምለጥፍ።
እኮ። ረዱ ደግሞ እዚህ ካልለጠፍኩሽ የት ሄጄ ልለጥፍ? ብቻዬን የምተኛበት ክፍል የለኝ።
ሽንት ቤት ብቻህን አይደለም እንደ የምትገባው? እዛ ሄደህ ለጥፋ።
ይህም ብረት ቤት ግን የት ነው የማውቀው? ምን ሆናችሁ ነው? ምን ሆናችሁ ነው ግን ልጁ ሳሎኑን ጡንቻ በጡንቻ ሲያደርገው ዝም የምትሉት? ያው ላብላብ አለ።
እና ታጠባ።
ስባቡ ግን የስፖርት መስሪያ ማሽኖቹን መች ነው ሰርቀ የምታመጣቸው? መቼም እርግጠኛ ነኝ ጂም ቤት የገባኸው ስፖርት ልሰራ ነው እንደማትለኝ።
አንተ ለነገሩ የስፖርት ጸር ስለሆንክ እንዴት ይገባሃል? አዎ ከአሁኑ እንቅስቃሴ ብትጀምር ይሻላል። የአባዬን አባት መሰልክ እኮ።
አሁን ደግሞ አባቴ ምን ያድርጋችሁ? ኧረ እንዳው በሰላም ይረፍበት። ይሄኔ እኮ ቀና ብሎ እያየን ይሆናል።
ዝቅ ብሎ ለማለት ፈልገህ ነው አባ?
ቆይ ገሃነም የት ነው ያለው?
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለ ዋጋ አልባና ከንቱ ነገር ሲፈስባት ባለ ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ወይ ዘጠነኛው ሺ ወይ ወይ ወይ።
አንቺ ምንድን ነው በሆድሽ ያልሽው?
ምንም።
ምንም አልያዝኩም። ልጅ እንዳይሆን ብቻ። ነይ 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 ነይ፣ ቁሚ እኮ ነው የምልሽ። ምንድን ነው በሆድሽ ያልሽው?
አንቺ መልሰሽ ልጅቷን ሆድሽ ውስጥ ከተሻት እንዴ? ኧረ እባክሽ የ9 ወሩ አይበቃትም?
ድጋሜ አረገዝኩ እንዳትይ።
ምን?
እጭ እናንተ ደግሞ እንደ እየሄድኩ እያረገዝኩ የምመጣ ነው የሚመስላችሁ?
አዎ። በይ አሁን አታስቀይሺ። አውጪ ከሆድሽ ውስጥ ያለውን አውጪ። እንዴ ጠፋው ሹራቤ ለምንድን ነው የወሰድሽብኝ?
ያው ስለጠፋብሽ ነዋ።
እኮ አንቺ ስለሰረቅሽብኝ ነው አይጠፋብኝ።
እና ስለጠፋብሽ ልውሰደዋ።
አንቺ ወደዛ ግቢና አሁን ስንታየውን ጡት አጥቢ።
ማንን?
ስንታየው ምን ነው?
ማነው ደግሞ ስንታየው?
ልጅሽ ናታ።
ልጇን ስንታየው ነው ብለሽ የምጠሪያት እንዴ? እችን ህፃን ልጅ ምን አይታ ነው ስንታየው የምትያት? ለካ ልጅቷ ቀኑን ሙሉ እያለቀሰች የምትውለው ስንታየው ብለሽ እየጠራሻት ነው እንዴ? ስንታየው፣ ኧረ በለው። ለምን ታዲያ አንደኛውን አቶ የሚል ማዕረግ ጨምረሽላት ህፃን አቶ ስንታየው እያልሽ አትጠሪያት?
አይ ስንታየው ይበቃታል።
በይ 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 በይ፣ ከዚህ በኋላ ልጄን ስንታየው ብለሽ ስጠሪያት እንዳልሰማ። እንዴ የወለድኩት እኮ ሴት ህፃን ልጅ ነው፣ ወንድ ጎረምሳ መሰለሽ እንዴ?
ቆይ ስንታየው ምን ሆነ?
እኛ ምን እናውቃለን? ሄደሽ ጠይቂዋ። ሰሙኛላችሁ፣ የህፃኗን ስም ብዙ ጊዜ ሳወጣና ሳወርድ ያሰብኩበት ጉዳይ ነው። ስለዚህ ከአሁን በኋላ ስሟን አንድነት ብየዋለሁ።
ኧረ ዘንድሮ ጭራሽ አንድነት አልካት እንዴ? ቆይ እኔ የምለው ለህፃኗ ነው ለአባቷ ነው ስም እናውጣ የተባለው እንዴ? ይኸውላችሁ እኔ ቀልጣፋነቷን ጎበዝነቷን ወደፊት ጠንካራ እንደምትሆን አስቤ ብቻ ውሮን ስላልመሰለችና በወሮ ስላልወጣች ትንሿ ጩቢቲ ብያታለሁ።
እናንተ ግን ልጄ እንደዚህ እንደምጠሏት አላውቅም ነበር። እሺ ለማንኛውም እኔ ለልጄ ስም አውጥቼላታለሁ፣ እናንተ ማውጣት አይጠበቅባችሁ።
ማን ብለሽ?
ቺቺ ብዬ።
ወይ አይሻልሽም? ክላሽንኮቭ ቺቺ ትላለች እንዴ? እንዴ አንቺ ልጅቷን የሳሎን ውሻ አደረግሻት እንዴ?
ከዚህ በኋላ ምንም ጭቅጭቅ አያስፈልግም። በቃ ስንታየው ነው ስሟ፣ ስንታየው ብለን ነው የምንጠራት።
ወይ ጉድ! ስሟ አንድነት ሆኖ እንዴት ነው ስንታየው ብለን የምንጠራት?
ብቻ እያወራችሁ ያላችሁት ስለ ትንሿ ጩቢቲ እንዳይሆን።
እናንተ ግን አላበዛችሁትም እንዴ? የልጅቷ እናት እኮ እኔ ነኝ። የምወስነውን ውሳኔ እያንዳንዷ እንድታከብሩልኝ እፈልጋለሁ። የፈለግኩትን ስም ለልጄ ማውጣት መብት አለኝ። እምቢ የምትሉ ከሆነ ደግሞ የራሳችሁ ጉዳይ። በቃ
ስሟ አንድነት ነው አልኳችሁ። አንድነት።
በቃ ከዚህ በኋላ ምንም ጭቅጭቅ አያስፈልግም። ስንታየው ነው ስሟ፣ ስንታየው ብለን
ይኸውልሽ በቃ ከዚህ በኋላ ትንሿ ጩቢቲ ተብላለች።
በቃ ዝም በሉ። ስለተጨቃጨቃችሁ እኮ መፍትሄ አይመጣም። በቃ በአንድ ሰው ዳኝነት ስሟን እናወጣለን። በቃ።
በቃ ጥሩ። አቡ ሲመጣ ይዳኘናል። አለቀ።
ኧረ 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 በፍጹም አይሆንም። ለአቦ ኃላፊነት ከሰጠነውማ ብረቷ ዳምፔሏ ብሎ ነው የሚጠራት እንዴ።
እና ማን ይዳኘን?
እኔ እንደሆነ ምንም የለኝም።
እንዴ ምን እየሰራህ ነው?
አብሲት እየጣልኩ። ጂም ቤት ውስጥ ምን እሰራለሁ? ስፖርት ነዋ። ወይስ ተሳስቼ ሱፐር ማርኬት ገባው?
የእግር ማሽን ላይ የእጅ እየሰራህ እንደሆነ ግን ታውቀዋል?
አውቃለሁ። ማሽኑን ልፈትነው ብዬ ነው። አልፈሃል። እሺ።
እስኪ ያሳየኝ።
ምኑን?
የእግር ማሽን እንዴት እንደሚሰራ ቀላል አላልክም? ሰርተህ አሳየኝ።
ኧረ ቀላል ነው እሱ።
ኧረ እንደሱ አይደለም። ካላወቅህ አትጠይቅም። እንደዚህ ነው እሺ የሚሰራው።
እሺ።
ወዴት ነው የምትሄደው?
የስፖርት ልሰራ ነው።
ለአንተ አይደል እንደ እያሳየ ያለሁት? ቢያንስ እንኳን አመሰግናለሁ አትልም?
እሺ አመሰግናለሁ።
ንቀት ነው እያናገርኩ የምትሄደው?
ኧረ እኔ እንደውም አክብሬሽ ነው። ያው ስፖርት ላይ አይደለሁ ላብላብ እንዳልልሽ ብዬ ነው።
ኦ አንተ ነህ እንዴ? እኔ ደግሞ እኮ ሽንት ቤቱ መስሎኝ። እባክህ ቀልድ ነው። አዲስ ነህ እንዴ?
ከበደ ነኝ። አቡ እባላለሁ። እሺ።
ማለቴ ለጂሙ አዲስ ነህ ወይ?
አዎ አዲስ ነኝ ለጂም። ይኸውልሽ እኔ ጂም የሚባል ነገር ሰርቼ አላውቅም። ለምንድን ነው ታውቂያለሽ? የምበላው ምግብ ስለሚያስጨንቀኝ።
ማለት ከጂም በኋላ?
አረ እንደ አጠቃላይ ስፖርት የምሰራው ቤት ውስጥ ነበር። ከዛ የቤት ውስጥ ፈዋ ረሚም እያረኩ ሳስቸግራቸው በሽማግሌ ነው ስፖርት ያስቆሙኝ። ከዛ በኋላ ግን ምግብ የሚባል ነገር ነክቼ አላውቅም።
ሰውነት ግን ምንም ምግብ ያጣ አይመስልም፣ ስፖርት እንጂ።
አረ አለመተዋወቅ። አሁን ይህ ሰውነት ምን ይወጣለታል?
ስብ።
መቼስ አቶ ብርሃኑ እዚህ ድረስ የጠራኸኝ በግድ አገባሻለሁ ብለህ ከሆነ መጀመሪያ መጠናናት አለብን።
ወደሽ ነው በግድ ታገቢኛለሽ። እምቢ ካልሽ ደግሞ ሌላ እርምጃ።
Dad መስመር እየሳትክ ነው እንዴ? ምንድን ነው የምትለው?
ይቅርታ ይቅርታ፣ ይህን ለሌላ ቀን ነበር ያዘጋጀሁት።
እሺ ምን ፈልጋችሁ ነው ታዲያ ከተኛሁበት አፋፍሳችሁ ያመጣችሁኝ?
ለውሮ ልጅ ስም ልናወጣ ስለሆነ ነው እርሶን የጠራኑት።
ነው እንዴ? ውይ ይኸውላችሁ አሰለፈች እላታለሁ ብላችሁ አስባችሁ ከሆነ ግን እኔ አልፈቅድም።
ማለት
ይሄን የመሰለ ስም ዝም ብሎ አይሰጥም። ለምን ይመስላችኋል በ10 ኪሎ ሜትር ልዩነት አሰለፍ አሰለፈች አሰለፉ የሚባሉ ሰዎች የጠፉት? እንዴ እኔ እኮ ከምድረ ገጽ ስላጠፏቸው ነው። አዎ እናንተም አሁን ልጃችሁ እንዳጠፋባችሁ ከፈለጋችሁ ይሄንን ስም መጠቀም የለባችሁ።
አያስፈራሩና። እንደውም ለእልህ ልጅቷን አሰለፍ ብለናት።
ጩቢቲ መጥፋት ፈለክ እንዴ?
ለማንኛውም እኛ ያሰብንላት ስሞች አሉ።
ታዲያ አንዱን መርጣችሁ ጥሯታ።
እሱ እኮ ነው ችግሩ። ያው ባወጣነው ስም ማናችንም መስማማት አልቻልንም። ስለዚህ አንቺ የትኛው ቆንጆ ስም እንደሆነ እንድትፈርጅልን ነው።
እሺ ለምታወጡላት ስም በቂ ምክንያት ይኑራችሁ። መልእክት ያዘለና ቆንጆ ትርጉም ያለው መሆን አለበት። እሱን ጭምር አመዛዝኜ ነው የምፈርደው። ይሄ ከመሬት ተነስታችሁ ደግሞ ቲቲ ቺቺ ምናምን እንዳትሏት አደራችሁን።
ቺቺ ደግሞ ምን ሆነ? ቆንጆ ስም አይደል እንዴ?
እሱማ ቆንጆ ስም ነው ለድመት።
ለማንኛውም ስለሸኘኸኝ አመሰግናለሁ።
ኧረ ጣጣ የለውም። ግን እንድሸኝሽ የግድ በብረት ማስፈራራት አይጠበቅብሽም ነበር።
እምቢ እንዳትለኝ ነዋ።
ማኔ ሲጀመር ሴት ልጅ ሸኘኝ ካለችኝ እኔ እምቢ ብዬ አላቅም።
ስለዚህ ብዙ ሴቶችን ትሸኛለህ ማለት ነው?
አዎ ከከፈሉ።
ፍቅረኛህስ?
የታለች?
ማለቴ ፍቅረኛህንም ታስከፍላታለህ ወይ?
ኧረ እባክሽ እኔ እንኳን ፍቅረኛ ሊኖረኝ ከሴት ጋር ተቀራርቤ የማወራው እንዲህ ጋቢና ሲቀመጡ ብቻ ነው።
የሆነ ራስህን ጥለህ ሳይ ግን የሆነ አዛ የሆነ ትዳር ውስጥ ያለ መስሎኝ ነበር። ቆይ ስምህን ማን ነበር ያልከኝ?
ህይወቴን ገምተሽ የለ ስሜንም ገምችዋ።
እዚህ ከምታድር ብትናገር አይሻልህም?
እያስፈራራሽኝ ባልሆነ
እኮ። እሺ ስምህን ተናገረ።
አቡ እባላለሁ።
እውነተኛ ስምህ አቡ ነው?
አይ የውሸት። ኧረ እሺ በቃ አቤል ብርሃኑ እባላለሁ።
እና እንደዛ በላ። ለማንኛውም ስሜ ሜላት ይባላል። ነገ ጂም አብረን ስለምንሰራ እንዳትቀር እሺ?
ኧረ አልቀርም ማደር ካማረኝ።
ጩቢትዬ አንድ አሪፍ ሀሳብ አስቤያለሁ።
ከመቼ ወዲያ አሪፍ ሀሳብ ያሰብሽው?
ምን ኧረ በእናትህ እውነቴን ነው። ይኸውልህ እረዱና ብሬ ስም ማውጣት የለባቸው። እኔ እናንተ ነን ስም ማውጣት ያለብን።
ለምን
ለምን ትላለህ? እንዴ ያሰማቸውም እንደሚያወጡትን ስም ሽንታየው ነው ስንታየው ምናምን እያሉ
እና ሊሊ እንድትባልልሽ ነው የፈለግሽው?
እና አንዱ አለች ትባል ምን ማለት ነው ደግሞ? አንዱ አለች ኦ አንዱ አለም ለማለት ፈልገ።
ይኸውልሽ አንዱ አለም የወንድ ስም ነው። የሴት ሲሆን አንዱ አለች ይሆናል። ገባሽ? ለነገሩ እንዴት ይገባሻል? ይሄ ቆሞ ቀር የሆነ አእምሮ ይዘሽ።
ቆይ እሺ አሁን አሪፍ ያሰብከው ስም አለ?
እየጻፍኩት አይደል እንዴ? ይኸውልሽ
ግን ከወርቁና ከአንዱ አለች ውጪ በቃ እሺ አሪፍ ስም እናስባለን።
የለም።
ከዛ በኋላ በኋላ እንመርጣለን። ግን ይኸውልህ ስታስብ ማለት ነው ከአባቷ ስም ጋር የሚገጥም እሺ።
እንዴ እሱም ለካ አለ። እሺ ማን የአባቷ ስም?
ያው በብሬ አይደል የምትጠራው?
ምን ማለት በዳድ
እና
ይሄ በእኛ አባት?
አዎ
እኮ አጠር ብሎ መለጥ ባለው አባታችን።
አዎ አልኩህ እኮ።
እቺ ጠጋ ጠጋ ድሮም ገብታኛለች። እሺ እቺ ጠጋ ጠጋ ቃለማንሳት ነች አለ እንዴ። ድሮም ቢሆን ይሄ ጽንስ ምንም አልጣመኝም ነበር። 9 ወር ሙሉ ለካ ስትሸርቢልን ነው የከረምሽው። አሁን ይኸውልሽ ወለም ዘለም ሳትይ አባትየውን ካለበት ፈልገሽ አምጪና በሱ ስም ነው የምትጠራው።
እንዴ ያማል እንዴ? እስከ ዛሬ ፈልጌ ያላገኘሁትን አሁን ከየት ነው የማመጣው?
እንደለመድሽ ውለጇ። እዚህ ቤት እየተሰራ ያለው ሴራ አይደለም።
እና ምንድን ነው?
ሴራ ነዋ እየተሴረብን ያለው። እንዴ የወሮ ልጅ በብርሃኑ ልትጠራ ነው።
እንዴት ነው በብርሃኑ የምትጠራው?
በቃ እኔም ያልኩት እኮ ይሄንን ነው።
ብርሃኑ የወንድ ስም አይደል እንዴ?
አንተ ደግሞ ምንድን ነው የምትለው? እንደፈራ ነው የህፃኗን የአባት ስም በብርሃኑ ሊያደርጉ ታስበዋል እኮ ነው እያልኩ ያለሁት።
ማለት የእኛም ብርሃኑ?
አዎ።
ይሄ አጠር ብሎ መለጥ ያለው አባታችን።
ይኸው እኔም ያልኩት እንደዛ። ስማ፣ ዛሬ ለህፃኗ ስም ካላወጣም ብለው ግግም ብለዋል። አባቷን ፈልገን ማግኘት ባንችል እንኳን የአባቷን ስም ማውጣት ያለብን እኛ ነን።
እና ታዲያ ለምን ወርቁ አንለው?
ኧረ እባክህ፣ ከዛ በኋላ የኔን ውርስ ልትካፈለኝ ነው ስታድግ።
ምን ችግር አለው? ቆይ ግን አንተ በማውረሻ እድሜ ልውረስ ስትል ትንሽ አይደብርም? እንደውም ያንተን ድርሻ ለእኔ ልቀቅልኝ።
ችግር የለውም፣ 100 ዓመት ሲሞላኝ እለቅልሃለሁ።
ቀጣይ ዓመት ማለት ነው።
እንዴ አባ፣ የት እየሄድክ ነው?
የወለደ ሰው ለመጠየቅ እየሄድኩ ነው።
አሀ፣ የወለደ ሰው ሙዝ ይዘህ ነው እንደምትጠይቀው?
ይሄ ለባልየው ነው። እንዴ አንቺስ ሙዙን ለማን ነው የገዛሽው?
ለተወለደው ልጅ። አውቄ ባለው እባክህ ላሰለፍ ሙዝ ይዘህ ሄደህ የአንተን ስም እንድትመርጥ ልታግባባት ነው አይደል?
ምን?
እኔስ ወዴት እየሄድኩ ይመስልሃል?
ኧረ ረዱ እባክሽ። እንዴ እኔ እኮ ትልቅ ሰው ነኝ። እንዴት ነው በዚህ ሰዓት ላይ የማይመስል የህፃን ጨዋታ የሚጫወተው? ግን የገዛሽው ሙዝ ቆንጆ ይመስላል። እባክሽ እስኪ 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 እስኪ።
ቆንጆ ነው እሱማ።
አዎ ቆንጆ ነው።
እንዴ እንዴ፣
እኔ ነኝ። እንዴት ዋልሽልኝ አሰለፍዬ?
ያው እንደሚዋለው ነው። ደግሞ ለማን ነው ሙዙን የያዛችሁት?
ለእርሶ ናት እያሰለፍዬ። ከዛሬ ነገ እየሄድኩ ጠይቃችኋለሁ እያልኩኝ በስራ ተጠመድኩኝና በቃ ሳልመጣ ቀረሁ።
ከመቼ ጀምሮ ነው ደግሞ የእናንተ ቤተሰብ ሰው ጠይቆ የሚያውቀው? ያው ሙዝ ይዞ።
ተይ እንጂ አሰለፍ፣ ባለፈው እንኳን አሞሽ ምን የመሳሰሉ ብርቱካኖች ይዤ መጥቼ አልጠየቅኩሽም?
እና ልበላው ስል እንዳትበይ ብለህ መልስ አልወሰድክብኝ?
እና ሌላ የታመመ ሰው በምን ልጠይቅ?
ችግር የለውም። ይሄንን ሙዝ ግን መብላት ይችላሉ። እኔ እንደ ሌላ ሰው አይደለሁም።
ኧረ እኔ ይቅርብኝ። ደግሞ ቤት ስመጣ ብታስከፍሉኝስ?
ወይ እርሱ ደግሞ ድሮ ያስከፈልኑትን አሁን ድረስ ያወሩታል እንዴ?
አሁን የመጣችሁት በሙዝ አሰለፍን ደልለን ያሰብነውን ስም ትመርጥልናለች ብላችሁ አስባችሁ ከሆነ እኔ አሰለፍ እንደሆነ በህጉና በደንቡ መሰረት የምመራ ሰው ነኝ።
አንቺ ደግሞ እንደው ምንድን ነው የምታካብጂው? ሙስናውን ትቀበይ እንደሆነ ተቀበይ።
ያው እኔ ግን የመጣሁት ልደልሎት አይደለም ልጠይቆት እንጂ። ያው እኔና እርሶ እኮ እንደ እናት እንደ ልጅ፣ አረ እንደውም እንደ እህትማማቾች ነን። ለመጠያየቅ እኮ ቅርበታችን ብቻ በቂ ነው። ሌላ ምክንያት አያስፈልገው።
እሺ ሲስተር፣ የአባቴን ስም ንገሪኛ ታዲያ። የአባቴን ስም ካወቅሽው ያንቺን ስም መርጣለሁ።
እኔ ልመልስ?
አንተማ አሳድገኸዋል። እኔ እሷን ነው ያልኩት።
ቆይ ግን እርሶ ግን አባት አሉት እንዴ?
ጎሽ፣ እና እኔ በ incubator ነው እንዴ የተፈለፈልኩት? እንዴ በሉ በሉ፣ አሁን ስራ አታስፈቱኝ። ስሟን አስባችሁ ስትጨርሱ ጥሩኝ። በቃ እንዴ
ጎሽ፣ ሙዜ ተርፏል። ሌላ ሰው ጠይቅበታለሁ። እንዴ እንዴ እንዴ! አንቺ ሙዜን አምጪ፣ ሌላ ሰው ጠይቅበታለሁ። ሙዜ አንቺን እኮ ነው።
አንተ ምን እየሰራህ ነው?
ምንም።
እና እዚህ ምን ልታደርግ መጣ?
ልጅቷን ላያት ነው የመጣሁት። እንዴ የእህቴ ልጅ ማየት አልችልም እንዴ?
ኧረ እባክህ ልጅቷ እኮ እኔ መኝታ ቤት ነው የተኛችው።
እኔም እኮ እዚህ ሳጣት ደንግጬ ነበር።
ደንግጠህ ነበር? የልጅቷን አጥሚት ልትወስድ ነው እዚህ የመጣኸው አይደለም?
ኧረ ተይ ረዱ፣ ግፍ ነው። ለተራበ ቢሆንስ ላጠጣ የምወስደው።
ማን ነው ደግሞ የተራበው?
ሆዴ።
ለሱ እኔ አጠጣዋለሁ። ዞር የመጣው።
እሺ አሁን የምንጀምረው እያንዳንዳችሁ ያወጣችሁትን ስም በመናገርና በምን ምክንያት እንዳወጣችሁ ግልጽ የሆነ ማብራሪያ እፈልጋለሁ። ከዛ በኋላ ምክንያታችሁን አመዛዝኜ በተሰጠኝ ስልጣን መሰረት እንፈርድ ይሆናል።
ይቅርታ፣ እዚህ ጋ እጅ አለ። እሱን ከመጀመሩ በፊት አንድ የተቃውሞ ድምፄን ማሰማት እፈልጋለሁ።
ተቃውሞ በእኔ ዳኝነት ላይ ከሆነ ግን አልሰማህም። ወቅ
አረ በፍጹም እንዴ! እርሶ ምን አጠፉ? ስንሰማ ግን የልጅቷ አባት ስም በብርሃኑ ሊጠራ እንደሆነ ጭምጭምታ ሰምተናል።
ማለት እኔ እኮ ነኝ የነገርኩ። እኔ ነው ጭምጭምታ?
ልጅቷ ስትረገዝ ዝም አልን፣ ስትወለድ ዝም አልን። ጭራሻውን ውርስ ላይ ልገባ አንሰማም። እሺ አይገርማችሁም?
አንሰማችሁ።
እናንተ ያማችኋል እንዴ?
ልጅቷ እኮ ስለ ውርስ ምንም የምታውቀው ነገር የለም። ህፃን ናት እኮ።
ኧረ እባክሽ እና አታድግም? አቡንና ውሮንም እንደዛ ብላችሁ ነው የሸወዳችሁኝ። ይኸው አደጉ።
ቆይ የአባቷ ስም በእኔ እንደሚጠራ ለእኔ መች ነገራችሁኝ?
ብታውቅስ? አንተ ተንከባክበ ተንከባክበ አሳድገ በማንም ወረበላማ አይጠራም።
ተይ እንጂ ረዱ፣ ምንም ቢሆን እኮ የልጅ አባት ነው።
አንቺም እናትነትሽን አለመቀማትሽን ፈጣሪሽን አመስግኝ።
ተመስገን
ካላችሁ እሺ።
አሁን ባጠፋችሁት ጊዜ ብቻ ከእያንዳንዳችሁ ላይ ነጥብ ቀንሻለሁ። ስለዚህ ይሄ ነገር እንዳይደገም ያወጣችሁትን ስም ተራ በተራ እያንዳንዳችሁ ተናገሩ። ስለዚህ ከታላቅ ጀመር፣ ጩባው ጀምር።
ኧረ የአካሄድ ስህተት ይታይቦታል። እኔ ታናሽ ነኝ። እሺ። እኔ ያወጣሁላት ስም ከኋላ የመጣ አይን አወጣ ብርሃኑ።
እና ለዛ ነው ብረቷ ብዬ ያወጣሁላት።
እናመሰግናለን አቦ የብረት አመጣጥን ስለነገርከን። ግን አደራ እንደው ልጅ ከወለድክ ስም አንተ እንዳታወጣ። አሁን የቀረችው ረዱ ነች። እሷ ደግሞ የምትለውን በጥሞና እንሰማለን። ቀጥይ ረዱ።
እሺ፣ አመሰግናለሁ ክብር ፍርድ ቤት። እኔ የውሮ ልጅን ስንታየው ብዬ ስም ያወጣሁላት በውሮና በውሮ ልጅ መካከል በጣም ብዙ መከራ ስላየሁበት ነው።
ስሙን እኮ የምናወጣው ለአንቺ አይደለም ለልጅቷ ነው።
ብረቷ ዝም በል እስቲ።
እውነቱን ነው እንዴ? ልጅቷን የወለድኳት እኔ አይደለሁ እንደ አንቺ ምን አየሽ?
ቆይ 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 ቆይ፣ እኔ አንቺ ስትወልጂ አላየሁም? አብሮሽ ሲንከራተት የነበረው ማን ነው? ያረሰሽስ ማን ነው? አንቺንም ልጅሽንም እኩል ሲንከባከባችሁ የነበረው ማን ነው? ሰርቶ ሲያበላሽ ሲያጠጣሽስ የነበረው ማን ነው?
ሁሉንም መመለስ አለብኝ?
ምንድን ነው የምታካብጂው? እኔ እንኳን ብቸኛው አጎቷ ሆኜ እንደዚህ አላልኩም።
ኧረ እባክህ እና እኔ አክስቷ ነኝ።
ምርጫው ያንተ ነው።
በቃ እስካሁን ድረስ የሚመስለውንም የማይመስለውንም ምክንያት ሰምቻለሁ። አሁን ወደ ፍርዱ እንሄዳለን። ፍርዱን እኔ ለእናቷ ለራሷ ለውሮ ሰጥቻለሁ። በቃ ሲጀመር እኔ ምን ቤት ነኝ? ማን ነው እኔን ስም አውጪ ያደረገኝ? ኧረ እዛ እንደ ፍጥርጥራችሁ የምታደርጉትን አድርጉ። ምን ነው አሰለ
እሰይ ተቃጠሉ። እንደውም የልጅን ስም ሊሊ ብያታለሁ። አንድ ነገር ምንም ነገር ቢመጣ የልጅን ስም አልቀይርላችሁ።
ኧረ አሁንስ
ከስንታየው ውጪ።
እንዴ ወዴት ነው?
ጨርሼ እየወጣሁ።
ትናንት አብረን እንሰራለን ብዬ አልነበር እንዴ? ለምን ጥለኸኝ ሰራ?
ኧረ ስንት ሰዓት ሙሉ ስጠብቅሽ የቀረሽ መስሎኝ ሰርቼ ልጨርስል መጣሽ። በይ ደህና ዋይ።
እንዴ ወዴት ነው የምትሄደው? ብቻዬንማ አልሰራም፣ ታሰራኛለህ።
እኔ ሰብስቤ ጨርሻለሁ። ድጋሚ መስራት አልችልም።
ምንድነው ደግሞ የሰበሰብከው?
ጡንቻዬን ነዋ።
ችግር የለውም። እኔ ሰርቼ ስጨርስ ብረቶቹን ትሰበስባለህ። ና